በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለውን ፋብሪካ በፍቅርና በሰላም ከተማዋ ደሴ በማስመረቃችን ደስተኞች ነን አሉ ቀዳማዊት እመቤት ዝናሽ ታያቸው። በፋብሪካው የምርቃን ስነ ስርዓት ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፋብሪካው ለሰላም ወዳዱ የደሴ ሕዝብ ብቻ ሳይሆን በዙሪያው ላሉ አካባቢዎች በቀዳማዊት እመቤት የተበረከተ ስጦታ ነው ብለዋል። ጀማል ኢማም ተጨማሪውን ይነግረናል።
በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለው ፋብሪካ በደሴ ከተማ ተመርቆ ስራ ጀምሯል። በምርቃን ስነ ስርዓቱ ላይ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተገኝተዋል። በመርሃ ግብሩ የእንኳን ደህና መጣችሁ መልእክት ያስተላለፉት የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላለኝ ፋብሪካው ለሰላምና ለአብሮነት ከተማዋ ደሴ የተበረከተ ተጨባጭ ስጦታ በማለት አመስግነዋል።
በዛሬው ዕለት በደሴ ከተማ በክብርት ቀዳማዊት እመቤት ዝናሽ ታያቸው ድጋፍ ለከተማችን ህብረተሰብ የዳቦና የዱቄት ማምረቻ ፋብሪካ ተቋቁሞ ግንባታው ተጠናቆ ዛሬ እንዲህ ለምረቃ በቅቶ ለዚህ ደግ ህዝብ እንዲህ አይነት ትልቅ ልማት ሲበረከትለት ማየት ደግሞ ከምንም በላይ እጅግ በጣም ያስደስተናል። ለህዝባችን ተጨባጭ የሆነ ድጋፍ ነው ይሄ ድጋፍ ማለት ነው። የዳቦ ፋብሪካው ብቻ አይደለም፣ የዱቄት ፋብሪካም እዚሁ አለው። ስለዚህ ሁለቱንም ማገናኝተን ደግሞ እዚህ ስንሰራ የቀጠናውን ኢኮኖሚ ከምንም በላይ አስተዋጽኦ የሚያበረክተው የከተማችን ብቻ አይደለም፣ የቀጠናውን ጭምር የሚያበረክተው ትልቅ ነውና በድጋሚ እጅግ እናመሰግናለን።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው በቀዳማዊት እመቤት ዝናሽ ታያቸው ተገንብቶ ለምርቃን የበቃው ፋብሪካ የኑሮ ውድነቱን በማረጋጋት የላቀ ፋይዳ ይኖረዋል ብለዋል።
በክብርት ቀዳማዊት እመቤት አማካኝነት የተገነባውንና ለዛሬው ማምረት ተግባር የገባውን ፕሮጀክት ለማስመረቅ በመቻላችን በአማራ ብሔራዊ ክልላዊ መንግስትም የተሰማኝን ደስታ ለመግለጽ እወዳለሁ። ይሄ ፕሮጀክት ፋይዳው በጣም ብዙ ነው። በማህበረሰቡ ውስጥ እየታየ ያለውን የኑሮ ውድነት ለመታገል ለመቀነስ የሚያደርገው የትግል አካል ነው። በመሆኑም ይሄ ፕሮጀክት እንደተባለው ከምግብ አቅርቦት ጋር የተያያዘውን በተለይም ደግሞ ድሃ ተኮር የድሃ ልጆች ህጻናት እንዲመገቡ የሚያደርግ ፕሮጀክት ነው።
መሰል ፕሮጀክቶች መገንባታቸው በግብርናውና በአምራች ኢንዱስትሪው መካከል ያለውን ትስስር የሚያጠናክር እንደሆነም ርዕሰ መስተዳደር አረጋ ከበደ ገልጸዋል።
እንዲህ አይነት ፕሮጀክቶች ከአጠቃላይ ከኢኮኖሚ የልማት ፖሊሲያችን ጋር ተመጋግበው የሚተገበሩ በመሆናቸው በግብርናና በአምራች ኢንዱስትሪዎች ላይ ያለውን ትስስር በከፍተኛ ደረጃ የሚጨምር የሚያስተሳስር፣ ምክንያቱም በዚህ ግብዓት የምንጠቀመው በአብዛኛው የግብርና ምርት ስለሆነ ግብርና ኢንዱስትሪን በማስተሳሰር በኩል ትልቅ አይነተኛ ሚና የሚጫወት ነው።
በፋብሪካው የምርቃን ስነ ስርዓት ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለሰላም ወዳዱ የደሴ ሕዝብ ብቻ ሳይሆን በዙሪያው ላሉ አካባቢዎች ከቀዳማዊት እመቤት ዝናሽ ታያቸው የተበረከተ ታላቅ ስጦታ ነው ብለዋል።
የተመረቀው የዳቦ ፋብሪካ ለደሴ ሕዝብ ትልቅ ስጦታ እንዲሁም ደግሞ ለአካባቢው ማህበረሰብ ለደሴ ብቻ ሳይሆን ለአካባቢው ማህበረሰብም ትልቅ ስጦታ ነው ብለን መናገር እንችላለን። እንደነዚህ አይነት ፕሮጀክቶች ከአካባቢያችን የሚመረተውን ምርት እሴት ጨምረው የሚያገለግሉ በመሆናቸው ይህ ፕሮጀክት እንዲያልቅ ለተባበሩ አካላት በሙሉ እንዲሁም ፕሮጀክቱ እንዲሰራና እንዲጠናቀቅ እዚህ እንዲደርስ እንዲሁም ዛሬ በመካከላችን ተገኝተው ላስመረቁት ለክብርት ቀዳማዊ እመቤት ዝናሽ ታያቸው እንኳን ደስ አለዎት ለማለት እፈልጋለሁ።
ክብርት ቀዳማዊት እመቤት ዝናሽ ታያቸው በርካታ ትምህርት ቤቶችን የዳቦና የዱቄት ፋብሪካዎችን በመገንባት ለተግባር እያበቁ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እያከናወኑት ያለው በጎ ተግባርም በሕዝብና በመንግስት ከፍተኛ ተቀባይነት እያስገኘ ነው ብለዋል።
ክብርት ቀዳማዊ እመቤት ይሄ ፕሮጀክት የመጀመሪያቸው አይደለም። ብዙ ፕሮጀክቶች አጠናቀዋል፣ አስመርቀዋል። በርካታ ትምህርት ቤቶች በበርካታ አካባቢዎች ገንብተዋል። በርካታ ዳቦ ቤቶች እንዲሁም የዱቄት ፋብሪካዎችን፣ የዳቦ ፋብሪካዎችን በበርካታ አካባቢዎች አበርክተዋል። ለዚህ ግልጋሎታቸው ወደፊት እድሜና ጤና እየተመኘው ይሄ አገልግሎቶ ይሄ ስራዎት በህዝቡ ዘንድ በጣም እጅግ የሚወደድ በመንግስትም የሚደገፍ ስለሆነ ብርታቱን ወደፊት ደግሞ ጥንካሬውን እንዲሰጡት እድሜና ጤና እንዲሰጥልን እየተመኘሁ እንኳን ደስ አላችሁ ለማለት እፈልጋለሁ በድጋሜ።
የደሴ ዱቄትና ዳቦ ፋብሪካን መርቀው የከፈቱት ክብርት ቀዳማዊት እመቤት ዝናሽ ታያቸው በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለውን ፋብሪካ በፍቅርና በሰላም ከተማዋ ደሴ በማስመረቃችን ደስተኞች ነን ብለዋል።
እንግዲህ ዛሬ በመልካም ነገር ነው የተገናኘ ነው። በሁሉም ክልል ነው የሰራ ነው ዳቦ ቤቱ። ዛሬ ደግሞ በደሴ ከተማ ቆንጆ ቆንጆ ነው የተሰራው። በጣም ነው ደስ ያለኝ። ለምርቃት ስለበቃ በእናንተ ትጋት ስላለቀ በጣም ላመሰግናችሁ እወዳለሁ። ይሄ ዳቦ ቤት በቀን 300 ሺህ ዳቦ ይጋግራል። ከ150 በላይ ኩንታል ዱቄት ያመርታል። ትልቅ ፋብሪካ ነው። እግዚአብሔር ደግሞ ይህን እድል ሰጥቶን ከመልካም ሰዎች አግኝተን ለመስራት ስለረዳን በጣም በጣም ደስተኛ ነኝ። እንደ እድል ነው የምቆጥረው ነው ይሄንን። እናንተ ደግሞ ዛሬ ለእናንተው ነው የማስረክበው። እንደ ራሳችሁ ንብረት እንደ ራሳችሁ አድርጋችሁ እንድትይዙ አደራ ማለት እወዳለሁ።
የወሎ ሕዝብና ወሎዬ ሽልማት ላይ አይሰስትም።